አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜባ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ወላሂ አንድ ነገር ላሳያችሁ። እዛ አካባቢ መጥቼ ማለት ነው እንትን የውሻው ወፎቹ ምናምን እንትን ነው። አንዷ ልጅ ድመት እፈልጋለሁ ብላ አምጥታ እና እያየሁ እዛ አካባቢ በቃ የወፎች አሉ ምናምን የተለያዩ ነገሮች ብቻ አላውቅም ስማቸውን። እና ሰው እንደ ጉድ ነው የሚመጣው። እናቴ እኔ አልወድም ሲጀመር ማለት ነው ደስ ድመት መነካካት። ግን ልጅቷን ጥታት ከወንድምየው ቤት ነበር ያመጣቻት እና ይኸው ሰው በቃ በጣም ነው ብዙ ብዙ ሰው ያለው በዛ አካባቢ ራሱ። በዛ አካባቢ በጣም ነው የገረመኝ። እንደዚህ ይሄን ያህል ወፎች እንትን ማለት እዚህ ጋር ደግሞ እንትን የድመቶቹ ሆስፒታላቸው ማለት ነው ይታያቸዋል ብዬ ተስፋ አደርጋለሁ። እዚህ ጋር አምጥተዋቸው ነው አሁን ጥፍራቸውን ለማስቆረጥ ምናምን ብለው። እና እንደ አጋጣሚ ዛሬ የሆነ የማሄድበት ቦታ ነበረ። ከተሳካልኝ ቪዲዮ መቀረጻለሁ ብዬ አስባለሁ። እና በዛ ምክንያት ነው አብሬ የመጣሁት። እና ግርም ብሎኝ ወላሂ ሰው በቃ ለዚህ ነው እንዴ እንደዚህ ስፍስፍ ብሎ እንትን የሚለው የሚገዙት፣ ጉድ እኮ ነው። እና ራስ አልኬማ አካባቢ ታውቁት ራክ ሆስፒታል አካባቢ ነው። እና እኔ ገርሞኝ ነው። ከዛ አንስቶ በቃ የውሾች አሉ፣ በቃ የተለያዩ የዝንጀሮዎች ምናምን አሉ፣ ዝንጀሮዎች ማለት ነው። እና ግርም ብሎኝ ወላሂ ለሰው ልጅ አረቦች ሲባል ለሰው ልጅ ይህን ያህል ፍቅር የሌላቸውን ለውሻ ነው በቃ ፍቅር ያላቸው ብዬ ነው እንትን ያልኩት ማለት ነው። ሀቂቃተን ሱብሃንአላህ። እና ወላሂ ብዙ ጊዜ ውሻ የሚያጸዱ ሰዎች፣ ድመት የሚንከባከቡ ሰዎች ጥናት ይስጣችሁ ብዬ አስባለሁ። እኔ ግን በሞትም አልነካትም ከሚገርማችሁ ወላሂ ነው የምላችሁ። እና እንደዚህ አልወድም። አሁን ካመጧት 3 ቀንዋ ነው ሀቂቃተን። ግን ልጆቹ ይጫወቱባታል ምናምን ነገር እዛ ክፍል ራሱ አልገባም። ልጅ ታዝጂ እንዳመጣሽ ሁሉም ይላታል። አንቺ ነሽ ያመጣሻት፣ አንቺ ነሽ የወደድሻት እና ራስሽ እንትን በይ ይሏታል። ራስሽ ምንድን ነው የሚባለው? ራስሽ አጽጂ ምናምን ይሏታል። እና በጣም አስቸጋሪ ነው ወላሂ። ያኔ እንጃ እዩ እዛ ጋር ያየኋቸው ነው ራሱ እንትኑ ይታያል ማለት ነው። ጸጉሯን ለማስቆረጥ ምናምን እያሉ እና ገርሞኝ እኔ ደግሞ እስኪ እኔ ብዙ ጊዜ በቲክቶክ ያለውን ልጆች እንትን ሲሉ ሲንከባከቡ ውሻ ሲያጥቡ ምናምን እና እኛ ሙስሊሞች ሲጀመር ውሻ አልተፈቀደልንም። ውሻ የገባበት ቤት፣ ውሻ ያለበት ቤት መሌክ አይወደውም። እኛ ኢትዮጵያውያኖች ውሻ እንወዳለን፣ ግን ውጭ ላይ ነው። ውጭ ላይ እና ቤት ላይ ደግሞ ልዩነት አለው ማለት ነው። እና ሱብሃንአላህ እዚህ ጋር ደግሞ የሌላ ሀገር ዜጋዎች ናቸው የሚሰሩት የሚንከባከቡት ምናምን ነገር ምግብ የሚገዙላቸው እዚህ ነው። እኔ እኮ ግራ ገብቶኝ እና ሱብሃንአላህ እንደ አጋጣሚ እስኪ ልቀርጽ ብዬ ነው ማለት ነው ያለውን ነገር ላካፍላችሁ። እና እኔ እንጃ ለእነሱ ያላቸው ፍቅር ለሰራተኛ ቢኖር ጥሩ ነው ብዬ ነው የማስበው። እኔ የተለያየ ቤት ሄጃለሁ። እኔ አልሐምዱሊላህ ረቢል ዓለሚን ሰዎች እንደዚህ ሰው የሚያንቋሽሹ ምናምን አይደሉም። እኔ በስሜ ነው የምጠራው ሲጀመር ማለት ነው። እና ግን ያጀበኝ ነገር ሌላ ቤት ሂጄ ያየሁት ለምሳሌ ሰውየው እህት ቤት ሰራተኛ እንደ ጉድ ነው እንደዚህ ስንት ትጠየፋለች። ግን እዛ ቤት ውሻ አለ፣ ድመቶች አሉ፣ በጣም በብዙ ድመቶች። እና ለነዛ ያላቸው ፍቅርና ስሜት ስታስቡት ለሰው ልጅ ምን አይነት ንቄት እንዳላቸው ወላሂ ይሰማል። በቃ የሆነ ነገር እንትን ይሰማቸዋል። እና ገርሞኝ ነው። ምን ታረጉታላችሁ? በስደት ስትሆኑ ውሻና ድመት በተከበረበት እኛ የሰራት በኢትዮጵያም አልተከበረ፣ በዚህም እንደ እንትን እንታያለን፣ እንደ ነጃሳ አድርገው የሚቆጥሩ ሰዎች ስናይ ደግሞ በቃ ምን እንደምላቸው አላውቅም። ይሰማኛል። እኔ አንዳንድ ጊዜ በተለይ የተለያየ ቤቶች ስሄድ ሰውየው ቤተሰቦች ጋር ስሄድ በጣም ነው ሰራተኛ የሚያንከ እንትን የሚሉትና ልቤ ይሰበራል። በቃ እንደውም ይለኛል ያ የስ እነሱ ቤት ነው ያንቺ ቤት ይሄ ነው ምናምን ይለኛል ሰውየው ራሱ።
የኢድ ዕለት ራሱ ተጣልቼ ከሴትዮዋ ከእህቱ ጋር ማለት ነው። እኔ ማንም ሰው እንዳንቋሽሸኝ አልፈልግም። ለምን ከፈለኩ ሰራለሁ፣ ካልፈለኩ ደግሞ ተዋለሁ ማለት ነው። እና ወላሂ እኔ እንጃ ለእንስሳት ያላቸው ፍቅር ሳይ ደግሞ ለሰራተኛ ያላቸውን ዝቅተኝነትና ውርደት ስመለከት ይሰማኛል ሀቂቃትን ማለት ነው። እና አላህ ባለንበት ይጠብቀን፣ እኛም ለሀገራችን ያብቃን። እንስሳቶችም የራሳቸው ክብር አላቸው፣ የሰው ልጆችም ክብር አላቸው። አላህ ሱብሃነሁ ወተዓላ ለእንስሳቶችም ጉዷቸው አልተባለም፣ ግን ሰዎች የሰው ፍጥሩንም አንቋሻችሁ እንስሳቶችም ውደዱ አልተባለም። ሁሉም በተመሳሳይ ቢታይ ደስ ይላል እና አላህ ብርታቱን ጥንካሬውን ይስጠን እላለሁ። ውድ የሀገሬ ልጆች፣ እኔ እንጃ የተሰማኝ ነው የምነግራችሁ ሀቂቃ ማለት ነው። ይሄው የእኛ ድመት ራሱ ገና አልመጣችም። ሴትዮ አትወድም፣ የኔ ሴትዮ አትወድም ሲጀመር። አሁን የግድ ነው ይዛት የመጣችሁ። ለምን መርፌ መውጋት አለባት እንደገና የተለያዩ በሽታዎች እንዳታመጣ ለልጆቹ ብለውና፣ ኧረ በጣም ከባድ ነው እንደ ሀቅ ማለት ነው። እና ገርሞኝ ነው። እዛ አካባቢ ነው የመጀመሪያ ጊዜ ስመጣ እንዴ የሌለ ነገር የለም። እንደውም ስንመጣ በመኪና አሁን እዚህ ሴትዮዋ እንትን ብለው ነው እንጂ እንደውም እና እንዴት እንደሚያጸዷት እዛ ውሻ አለ የታሰረ ምናምን አሉ። ይቅርብኝ። እኔ ሲጀመር እኔ ፍቅር የነሱ መቼ ያዘኝ ብዬ እኔ ወደዚህ ቀረሁኝና ቁጭ ከምል ብዬ እስኪ ያለውን ነገር ላሳውቃችሁ። ወፎቹም አሉ በቃ እዛ አካባቢ በቃ እኔ እንጃ ቤታቸው በሉት ቤታቸው በቃ ሰፈራቸው እዛ አካባቢ ነው የሁሉም ማለት ነው። የእንስሳቶች ተብዬ እኔ ጅብ ብቻ ነው ያላየሁት። እንዳጠቃላይ ብዙ እንስሳቶች አይቻለሁ። እኛ የምንፈራቸው እኛ ኢትዮጵያኖች የማንቀርባቸውን እዚህ ጋር ስታዩ ሱብሃንአላህ ምን አይነት ጨካኝ ናቸው ብዬ ነው የማስበው። ጎበዞች ናቸው፣ አይፈሩም። እኛ አብረን አድገን እዛው ኑረንበት ስናይ የሆነ ነገር እንፈራለን እና ሱብሃንአላህ። እና እንደምታዩት እዛ አካባቢ ነው ያለሁት። ከትንሽ ደቂቃ በኋላ እንጃ መቼ እንደሚጨርሱ ግን አላውቅም። እዚህ መቀመጡ ራሱ ሰልችቶኛል። እንትን ኦቾሎኒ እገዛለሁ ብዬ ሰውዬው ሄደብኝ ማለት ነው። እዛ አካባቢ ነበር የቆመው፣ አልመጣም እስካሁን እየጠበቅኩት ነበር። እንደውም የሴትዮዋን የሰረቅኩት ከሚገርማችሁ 2 ብር ማለት ነው። እና ልገዛ ሄደ፣ እንደ አጋጣሚ ሳልጠራው ሄደ እና እኔ ደግሞ እዚህ ጋር ቁጭ ብዬላችኋለሁ። ለማንኛውም ከወደዳችሁት ያላችሁን አስተያየት እስቲ በእናንተ ቤት ያለውን ብታሳውቁኝ comment ላይ በጣም ደስ ይለኛል። አይዟችሁ፣ በርቱልኝ፣ ጠንክሩ። ሁሉም ነገር ለበጎ ነው፣ ያልፋል። አሁን እንኳ ወደ መጨረሻው ሰዓት እየደረሰ ነው እና ጥንካሬ ያስፈልጋል። ጠንክረን ወደ ሀገራችን ለመግባት ደግሞ ጠንክረን መስራት ነው እላችኋለሁኝ። ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።